ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ጳጉሜ 1 ቀን 2012 ዓ.ም ከሌሊት ጀምሮም በመተከል ዞን ቡለን ወረዳ በአማራና በአገው ተወላጆች ላይ የተፈጸመው ጥቃት እጅግ ዘግናኝና አሰቃቂ መሆኑ 80 በላይ የሚሆኑ ንጹሐን የተገደሉበትና በርካቶች ታግተው በታጣቂዎች የተወሰዱበት ያልታወቀበት ሁኔታ እንዳለም ይታወቃል። የመንግስት የጸጥታ አካላት በወቅቱ መድረስ ባለመቻላቸው በርካቶች ተገድለዋል። በርካቶች ደግሞም አድራሻቸው እንደጠፋ ነው። እጅግ በጣም አሳዛኝ ከሆነው መካከል ደግሞም በአንድ ቤት ሰባት ሰው የተገደለበት ነው። ሰባት ቤተሰቦቻቸውን ያጡትን አቶ ስጦታው አወቀን በቀጥታ የስልክ መስመራችን አግኝተናል። አቶ ስጦታው አወቀ በአጠቃላይ በቤተሰቦቻቸው ላይ የተፈጸመውን የዘር ማጥፋት ወንጀል በዝርዝር የሚነግሩን ይሆናል። እንድትከታተሉን በአክብሮት እንጋብዛለን። አባይ ዘውዱ አብሬያችሁ ቆያለሁ። ጤና ይስጥልን አቶ ስጦታው አወቀ፣ እንደምን አሉ?
እግዚአብሔር ይመስገን።
እግዚአብሔር ያጽናዎት። በደረሰው ነገር እጅግ በጣም ልባዊ ሐዘን ተሰምቶናል። በእውነቱ እንደዚህ አይነት የጭካኔ ጥግ ማሳያም በጣም አሳዝኖናል። እግዚአብሔር ያጽናዎት እንላለን። መጀመሪያ
እግዚአብሔር እንደዚህ ተቃዲ አሳካኝ ያድረስብዎት። ለእኔም የደረሰብኝ እንደ ጎመን የታጨዱ ልጆችን በጣም መታወት።
እስኪ አቶ ስጦታው፣ ይሄ በደል የተፈጸመው በማን በማን የቤተሰቦቹ አካል ላይ ነው? እስኪ ዘርዝረው ይንገሩን። ሰባት ቤተሰብ እንደሞተበት ነው የተነገረን። የት አካባቢ ነው?
አንደኝ ይባር ቀበሌ።
ኤጳር ቀበሌ በቡለን ወረዳ ውስጥ ነው።
አዎ።
እስኪ በዝርዝር ያስረዱን።
ያው ከባለቤት ጀምሬ ነው የሚሄደው።
አዎ።
አንደኛው ፈራስ ገሰሰ፣ ኢየሩሳሌም ስጦታው፣ አየነው ስጦታው፣ በልስቲ ስጦታው፣ ያው ሰራተኞች ጋሻው፣ ባበይ ላቀ፣ ንጉሴ፣ ያው አባቱ ትንሽ ማስታወሻ ላይ ነበር አባቱ ያው ንጉሴ። እነዚህ ቤተሰቦችን ነው አጥቼ አሁንም እኔም ራሱ በረንዳ ላይ ያው ወድቄ የምንከራተተው አደራሽ ምን ብለው አደራሽ ብለው ጠያቂ የሚያጣ ነው።
ሰባት ቤተሰብን ከአንድ ቤት ማጣት እጅግ በጣም አስከፊ እና ከባድ የጭካኔ ጥግን ነው የሚያሳየውና እንዲያው የተሰማዎትን ነገር እስኪ ለአድማጭ ተመልካቾቻችን ይንገሩልን። መቼ ነው ይሄ ድርጊት የተፈጸመው? ምንድን ነው አሁን ያለው ሁኔታስ የሚለውን እስኪ ያብራሩልን።
አሁን እኛ ለእኛም አሳሳቢና አጠያያቂ ነገር ሆኖብን ነው፣ ግራ ገብቶን ነው ራሱ አሁን ከዘን እንደ ድንጋይ ቁመን ያለው እንግዲህ
ጳጉሜ 1 ቀን ነው ከሌሊት ጀምሮ የተፈጸመው ወይስ?
አዎ፣ 2 ሰዓት ተኩል ላይ በቃ ባለ ላይ ነው እንግዲህ ከዚያ በኋላ ነው የጀመረው።
እሺ።
ያው እንግዲህ ያለው እንግዲህ እስከ እንትኑ ጥቃት ብሎ ገብቶ እንትን ያለውን ሁላ ነው እንግዲህ ማስረዳት።
አዎ።
ያው እንግዲህ መቼም አንዳንድ ነገሮች አሉ። ያው ቤኒንና ይህን በቃ አጋር ድርጅቶች አሉ። እነሱ መጠው ቤተሰብ ላይ ሲጠይቁ መጠው እንትን ሲሉ ምንድን ነሽ ሲሉ አማራ ነኝ ብላ ስትል አይ አማራ ነኝ እንዳትይ ትግሬ በይ፣ ሃይማኖትን ሲጠይቁሽ ደግሞ ሙስሊም በይ፣ እንደዚያ ማትይ ከሆነ ትገደያለሽ ሲሏት አይ እኔ አማራ አማራ ነው፣ መታወቂያም ይታያል፣ ሃይማኖቴንም ደግሞ አልክድም፣ ያው ብር ካለ ብር ውሰድ እንጂ ከኔ ላይ ምንድነው ህይወቴን ብላ ስትል አይ ብርም እንወስዳለን ህይወትሽንም እናጠፋለን ብለው ያው በይባር ቀበሌ ላይ የተደረገው ድርጊት በጣም አሳሳቢና ዘግናኝ ነገር ነው።
ታጣቂዎች ናቸው።
እንግዲህ
ታጣቂዎች ናቸው።
አይደለም፣ ቤኒና ጎርሚኒክ እንትን ነው የወጣ፣ ያው በሽፍታ አማካኝ ነው ከኋላ ታጣቂ ነው የገባ፣ በሙሉ ሀገሩ ነው የገባ ማለትም ይቻላል። እዚያ ያለው የሚሰረሰው ነው።
ከውስጥና ከውጭ ያሉ አካላት በጋራ ሆነው ተነጋግረው ነው የፈጸሙት። አንዳንድ አካላት እዛው ሚሊሻ የሆኑም የተባበሯቸው አሉ የሚል መረጃ ስለደረሰን ነው። እርስዎ ደግሞ እዛው ባለቤትም ስለሆኑ የደረሰውን ነገር በደንብ እስኪ ያስረዱን።
አዎ፣ ያው እንግዲህ ምን ነው በዚያው ላይ እንትን አሉና አይ እኛማ እኛውም እንፈልጋለን አሉና መንግስት ያስታጠቃቸው ኃይሎችም ደግሞ ተጨምሮ ታጣቂውን ደግሞ ህብረተሰቡን አስገባው ያው በጋራ በቅንጅት ያደረጉት ድርጊት ነው። ያው አስጸያፊ ነገር የሆነ።
ጳጉሜ 1 ቀን ከሌሊት ጀምሮ ከምሽት ጀምሮ ነው ይሄን ጥቃት የተፈጸመው።
አዎ፣ 2 ሰዓት ተኩል ጀምሮ ነው የተፈጸመ።
እና በአጠቃላይ በብዙ ጉዳቱ እንዴት ይገለጻል?
ጉዳቱማ እንግዲህ ያው የጉዳቱ መሳሪያ መንስኤ ነው። ግማሹንም በቀስት፣ ግማሹንም በጥይት፣ ግማሹንም በካራ ነው ያደረጉት። ያንን ደግሞ ይባር የሚባለው ላይ ዋናው ማዕከል ላይ የሆነ ትምህርት ቤት አለ። ከቤታቸው እያወጡ እየወሰዱ ከዚያው በወረፋ ነው እያሰሩ በወረፋ እያወሰዱ እያወጡ ነው እዚያው ላይ የመቷቸው። ሰውን እባካችሁን አይ ምናልባት ለአማራና ለአገው ደግሞ ምን ቀን አለ ብለው ብሔርን ለማቆሸሽ ያው እና ምን አለብን በማለት ብሔርን ጫና ለማድረግ ነው ይህንን ድርጊት የፈጸሙት። እንግዲህ ምን እንደምንሆን እንግዲህ የአማራና የአገው ቀን እንደሌለው በጣም እኛም ተስፋና ተስፋ ቆርጦ የሚል ነገር ነው። በጣም አስጠያያቂ ነገር ነው። እኛ መብት እንደሌለን እንደተረገጥነን ነው እንግዲህ ያው አድርገው እንዲያው ሰው በጥይት እንኳን አንድ ጊዜ መቼም እንትን ይላል፣ ወይም ወንድ እንኳን እንትን ይላል። ሴትና ሕፃን በማድረግ ነው እንግዲህ ምን አይነት ድርጊት የፈጸሙት። አብዛኛውን ያው እኔ ስራ ላይ ግማሽንም ምግብ ነው ግማሽንም የሰሊጥ እርሻ ነው የማሳርሰው። የትምህርት ደረጃ ያለ ለመናገሩም ለእኔ ራሱ አሁን ግራ ሆኖኛል። ለእኔም ራሱ አሁን ድንጋጤውም አንድ ነገር ሊያስበው እንዲያው በቃ ይሄ ነው ብሎ አሳምኖ በቃ እንዲያናግረኝና እንትን እንዲለኝም አልቻሉም። ግን በጣም ሁኔታው አሳዛኝ ነገር ነው። እዚህ ላይ እንግዲህ እንዴት እንደምናደርገው አብዛኛውን እኔም ግራ ጠፍቶኛል።
በመተከል ዞን ቡለን ወረዳ ነው የሚኖሩት። ረጅም ጊዜ ነው የቆዩ እዛው አካባቢ ነዋሪ ኖት?
እዚያ ገና በሕፃንነቴ ነው አድጌ እዚህ ወልጄ ነው ያው ብለን ነው እንትን ያልኩትኝ። ያው ኋላ እንደ እንትን ብዬ ነው ይባር ላይ የገባሁት። አብዛኛውን ከዚህ ነው ያደግኩኝ ብዬ ብልም አልሳሳትም። እንግዲህ ራሱ
በአደጋው ካመለጡት መካከል አንደኛውን አነጋግረን ነበር። ምናልባት እዛው ቡለን ወረዳ ኤጳር ቀበሌ ላይ ወደ 45 ምንሆን ሰዎችን በትምህርት ቤት ውስጥ አስገብተው አገቱን። ከዛ በኋላ የፊጥኝ እኔን አሰሩኝ። ወንዶቹን በሙሉ አሰሩም፣ ሴቶች አልታሰሩም ነበር። ከዛ በሩን ዘግተው የተወሰኑ ሰዎችን ካስወጡ በኋላ የታሰሩትን ወንዶች እያስወጡ ሌላ ዘግተው ይሄዳሉ። በዛን ሰዓት ጥይት ይተኮሳል እና እነዚህን እየወሰዱ እየገደሉ መሆኑን ስረዳም እየሮጥኩ ብሞት ይሻለኛል ብዬ በመስኮት ዘልዬ ወጣሁ። እጄን ግን ከሴቶች አስፈትቼ ለማምለጥ ሞከርኩ። በቀስት ተመትቻለሁ፣ ቆስያለሁ። በወቅቱ የሰራሽ ገሰሰው የተባሉ እናትን ባለቤትሽ የት ሂዶ ነው ብለው ሲጠይቋቸው ሰማሁ። ባለቤትሽ የት ሂዶ ነው ብለው ሲጠይቋቸው የለም፣ አካባቢው የለም፣ ለጊዜው ወጥቷል፣ ነገ ይመጣል የሚል ምላሽ ሰጠቻቸው። ነገማ ምን ያደርጋል አንቺም አትኖሪም የሚል ነገር ተናገሯት የሚል ነገር ነግሮናል። እርስዎ በወቅቱ አልነበሩም ማለት ነው? እስኪ ያለውን ሁኔታ ያስረዱን።
አዎ ትክክል ነው። እኔ የዛን ጊዜ ራሱ አሁን ቅዳሜውን ማለት ነው እሑድ እንደዚያ የሚሆነውን ቅዳሜውን ገበያ መጥቼ ነበረ ውለን ማለት ነው። የዓመት በዓል መዋያ ያው በጉንም አረቄውንም ቢራውንም ምኑንም ብለን መጠን ነው የምንወስድ። ያቺ እንግዲህ ያው ጠረፍ ናት፣ ሕግ የማያውቃትም ማለት ይቻላል። መስመሯም አሁን ተዘረጋ። ትክክል። እኛውም ቅድሚያ ላይ ከነሱ በፊት ቅድሚያ መያዝ የነበረ እኔ ነበረ። ያው እኔም በወቅቱ ላይ ወዲያው ገና ተኩስ ሲጀመር በምሽቱ 2 ሰዓት ላይ አልጋ ቤት ገብቼ ነው ይሄ ነገር የተነገረኝ። ትክክል ነው። ያው ልጁን ሁሉን ነገር ስናጣራ በተረፈ ከኛ መረጃ እሱ ብዙውን ነገር ተናግሯል። እኔ ትንሽ የሌለ መሆኔ ነው እንትን ያለኝ።
ገበያ ሄደው በዛው አድረው ነው ማለት ነው፣ መምጣት አልቻሉም ማለት ነው አጋጣሚ።
አዎ መኪና አረቄው ምንም ጭኜ ሻንጣዬን ላምጣ ብዬ ወደ ሱቅ ላይ ስሮጥ ያው መኪና ጥሎ ሄደ። በዚያ ላይ ነው በቃ ህይወቴ እንትን ለማለት ለማምለጥ ለመትረፍ የቻለ እንጂ ያው
እርስዎም መኪና አግኝቶ ቢሆን አብረው ተሳፍረው ይሄዱ ነበር ማለት ነው በወቅቱ።
አዎ የዛን ጊዜ አብረው ተሳፍረው የሄዱት አንድ ሴትና አንድ ወንድ የኔውን አረቄ ግማሹን ጭነው የሄዱት አንድ ሴትና አንድ ወንድ ወዲያው ሄደው ነው ወዲያው ጠጥ ያደረጓል።
እነሱም ተገለዋል።
አዎ ተገለዋል።
በጣም የሚገርምም ነው። የእርስዎ ደግሞ የፈጣሪ እንዴት አድርጎ እንዳልዎት ቤተሰቦቹ ባይተርፉም በእርሶ ላይ ደግሞ የታየው ነገር በጣም ከባድ ነገር ይመስለኛል።
ምን ያንታል ሰራተኛ ሰው እያስተዳደረ ከዚያ ሁላ መለየትማ ያው አብሬም ሁኜ ቢሆን ምንም አይመስለኝም ነበር። አሁን ከሞቱት ያለሁት ነው አሁን እኔ ስቃይ የሆነብኝ ራሱ።
መኪናው ባያመልጡት ኑሮ እርሶም ተሳፍረው ሄደው አብረው ያው የዚህ ዕጣ ፈንታ ሰለባ የሆኑ ነበር ብዬ ነው። ልክ ነው። ሀዘኑማ ከባድ ነው፣ በጣም ከባድ ነው። ሰባት ቤተሰብ አንድ ላይ ማጣት ማለት እጅግ ዘግናኝም ታይቶም ተሰምቶም የማይታወቅ ነገር ነው እየሆነ ያለው። አካባቢው ላይ አስከሬናቸውስ እንዴት ተነሳ? ስለዚህ እስኪ ንገሩን።
አስከሬናቸውን ለማንሳት እንሄድ ብለን ከፌዴራል፣ እኔ ራሱ አሁን ከፌዴራል ላይ አሁን ሲሄድ ሁለት ጊዜ ሁላ ተሰቅዬ ሁለት ጊዜ ሁላ ነው ያወረዱኝ። አንተ ከተረፍ አንተን ነው የምናድን፣ ጠላት ነው የምንከላከል፣ ውረድና ነገ ትሄዳለህ፣ ነገ ትሄዳለህ፣ ነገ ትሄዳለህ ሲሉ ያው በጉጉት ነው እስካሁን ድረስ ያለንን። አሁን ኋላ በመጨረሻ ላይ ወረዳውን ስንጠይቅ ነገ ትሄዳላችሁ እያለ ወረዳውም ያው አሸን። በመጨረሻው ላይ ያው ለህብረተሰብ ያው ልዩ ኃይሉ ጋር ሁኖ ይቅበር እንጂ እናንተ መሄድ የለባችሁም ብሎ ታግደውን አሁን ዝም ብለን ታግደን ነው እዚህ ተቀምጠን ያለ አዳራሽ ላይ ራሱ አሁን አንድ ነገር የጫማ መግዣ።
ቡለን ወረዳ ላይ ነው ያላችሁት?
አዎ፣ ቡለን ወረዳ ላይ ነው፣ አዳራሽ ላይ ነው ያለን። ያው ሳሙና መግዣም የለንም፣ ሁሉ የምንበላው የምንጠጣውም የለንም። ትንሽ እዚህ አንዳንድ አማራ እዚያው ላይ ያሉት እንዴት እንደዚህ ይሆናል፣ እኛ ባይሆን እንኳን ትንሽ ቁርስ እናምጣቸው ብለው አንድ 3-4 ቀን አቀመሱ። ከዚያ በኋላ ያው ምንም የተዘጋ ነገር ነው። ትላንትና ደግሞ ራሱ አሁን እንግዲህ ማን ነው የላከው ብለን ስንል አማራ ነው። መቼ እኛ ይሄን አልንም፣ ሰው ነበር የፈለግነን፣ ሬሳ ለማንሳት ነበር የፈለግነን እንጂ የምን ወርም ብንቆይ ራብ አይገለንም ምናምን እንዲያመጣም ብለው 15 15 ኪሎ አንስተው ሰጠው እያካለሉ ነው ያለው። አሁን ዝም ብሎ ሰው በቃ ዝም ብሎ ካልሆነ ቅዝቃዜ ላይ ጥለው ዝም ብሎ እየተጉላላ ነው ያለ። ያንን በሚዲያም ያው አስተላልፈናል።
ምን ያህል ትሆናላችሁ አሁን ያላችሁት?
እዚያ ነው።
እዚያ አዳራሹ ውስጥ ያላችሁት ምን ያህል ትሆናላችሁ?
80 ሰዎች ነን። ያው አሁን ግማሹም ሲብሰው ተነስቶ ወደ ቻግኒ የሚሄድ አለ፣ ወደ ኮሶበር የሚሄድ አለ፣ ያው ወደ ዳንግላ የሚሄድ አለ። ሲብሰው ነው በቃ አማራጭ ሲያጣ ራሱ አሁን እየለመነ ምን እያለ ነው ተነስቶ ሄደ። እኛ ወረዳው ምን አይነት እንደሚለን እንጃ። እንግዲህ እዚህ ወረዳ ላይ
አሁን ሄዳችሁ ቤተሰብ መቅበር፣ የሞቱ ቤተሰቦቻችሁን አንስታችሁ መቅበር አልቻላችሁም ማለት ነው አቶ ስጦታው?
ጭራሽ እንዳትሄዱ ተብለን ታግደን ነው ተቀምጠን ያለ። ያው ከሄዱማ የሬሳውን ብዛት እንትን ብለው በፌስቡክም በዚያም በዚያም ያስተላልፋሉ ብለው ለመረጃ ለማጥፋት እኛን አፍነው ነው እዚህ ይዘውን ያለ።
የወረዳው መስተዳድር ክፍል አልፈቀደላችሁም እንድትሄዱ?
ጭራሽ እንዳትሄዱ ብሎ ነው፣ አንፈቅድም ብሎ በቃ ምን ታደርጋላችሁ የሞተውን ማንሳት ነው እንጂ እናንተ ደግሞ ሄዳችሁ ስትሞቱ አናይም፣ ኋላ ዝሮ እኔ ነኝ ተጠያቂ። ያን ካለማ ተጠያቂ ካለማ ያለውን ነገር አስከብረህ ወደ መሬታችን እናንሳባችሁን ያው መከላከያው ጋር አንዱ በኋላ አንዱ በፊት እኛ መሀል ሆነን ብንሞትም እንሙት ምን እናደርጋለን እንግዲህ ልጆቻችን አጥተን ምናምን ብለን ስንል ኧረ አንዴ ጭራሽ እንደው ምንም ምላሽ ሊሰጠን አልቻለም። ራሱ።
ማን ነው እንደዛ የሚለው? ወረዳ አስተዳዳሪው ነው ወይስ ሌላዎች?
አዎ፣ ወረዳ አስተዳዳሪው ነው።
አሁን ቤተሰባቸው እዛው የሞተባቸው የተገደለባቸው ሰዎች ከእርሶ ጋር አብረው አሉ ማለት ነው?
አዎ፣ ግማሹም ቻግኒም ያለው ያም ያለው እነሱ ማስረዳት ሄደዋል። እኔ ነኝ ያው ትንሽ በቃ ያዘኑን ጨርቅም ያለውንም በቃ ብር ደግሞ የተወሰነ አካውንት የጠፋብኝ ነበረ። ያንን በቃ እስከ ማስመሰክር እስከ ምን ብዬ እኔ ነኝ እንትን ያለ እንጂ አብዛኛውን ግማሹ ሄዷል፣ ግማሹም ያው እንደኔ እየተጉላላ ነው ያለ። ያው እህቱን ወንድሙን ልጁን ያጣውን 80 ሰው ነው አሁን እንትን ብለን በሚዲያም ያስተላለፍነን። ያን እንግዲህ ያው አብረን ያለን ምንም ያው የሞቱት ይሻላሉ ከኛ ስቃይ።
80 ነው ስንት 89 ነው የተባለው?
80 ያለው ነው እዚህ አዳራሽ ላይ ያለው ነው የሞተውማ 89።
እንትን የተገደሉት እሳ ዘግናኝና አሰቃቂ በሆነ መንገድ የተገደሉት በእነዚህ በታጣቂዎች የተገደሉት ብዛት ምን ያህል ይሆናል?
89።
89 ይሆናል።
89 ነው ያለው። ያው ነው በሚዲያ የሚያስተላልፍነን ግን ማን እንትን እንዳለው እንጃ ያስተላለፉት። እኔም የዛን ጊዜ በቃ እንደው በቃ እንትን ላይ ገብቼ ያው ቴሌቪዥን ላይ ገብቼ ማየትም አልቻለውም። በቃ አይምሮ እንትን ሲል ጊዜ 13 ሆኖ ምናምን ይላሉ። አይ የተላለፈውማ ይሄ ነው እንዴት ነው ምናምን ስንል በቃ እዚህ ወረዳ ላይ የሚያንጸባርቀው ማንጸባረቅና እንትን የሚለው ነገር በጣም ከባድ ነው።
89 እና ከዛ በላይ የሚሆኑ ሰዎች መሞታቸው እንዴት አወቃችሁ እናንተ?
ጠቅላላ እዚያ ውስጥ መጣ በቃ ጫካ ውስጥ በቃ አለ ያልተባለ በቃ ቤቱ ላይ እየተዘጋ እየታረደ ነው። ያንን በየቤቱም ይሞታል
እኮ የነዋሪዎቹ እዛ አካባቢ ያሉትን ሰዎች ስለምታውቁ ነው። እንዴት አወቃችሁ ብዬ ነው። እዛ ደውለው ነግረዋችሁ ነው ወይስ እናንተ አካባቢ ያለውን ሰው ስለምታውቁ ነው ይሄን ያላችሁት ነው?
እዚያው ላይ ታስረው የወጡት ብንሞት እንሙት ብለው እየተንከባለሉ እንትን ያሉት ያለው በቃ እየሮጠ እያመለጠም አብሮ እያወጡ ሲያን ሲል በቃ እስከ 6 እስከ 7 ሲያወጡ በሰባት በስምንተኛ በዘጠኛ የወጣ ሰው አለ። የዚያን መረጃ ተወሰን ደግሞ ከቤት ላይም ደግሞ ይሄ ነው ተብሎ የጠፋም ደግሞ ያን እንትን ብለን ትክክለኛ ያንም ደግሞ እየጎተቱ ወስደው ወደ ጫካ ያው መረጃ ለማጥፋት የጣሉበት ነገር ነው። በቃ ይህንን ሁሉ እንትን ብለን ትክክለኛ direct እንትን ያለን።
ይሄን ሰብስባችሁ ነው የአካባቢው ሰዎች እንደዚሁ አነጋግራችሁ ከየቤቱ የጎደለውና የተገደለውን አጣርታችሁ ነው ይሄን የነገራችሁን?
አዎ ትክክለኛ ያ ነው። ያው direct ነው እንትን ማለት ይህም ደግሞ እውነት ነው። በቃ
እውነተኛ መረጃ ነው እየነገሩን ያሉት።
አዎ።
እርስዎ እንግዲህ ወደ ገበያ ወጥተው ነበርና ዙረው ከነሱ ከቤተሰብ ጋር እንደዚሁ ለመነጋገር አልቻሉ ማለት ነው። በስልክም ቢሆን በምን እንደዚህ ሆነ ብለው ስልክ ደውለው የነገሮት ነገር የለም ለእርሶ?
አይ ያው ሰኞ 1 ሰዓት ላይ ስልካቸው ይጠራል። አነስተው አላናገሩኝም። ያ በኋላ አሁንም እስከዚያ ተደውሎ አነስተው አላናገሩኝም። 3 ሰዓት ላይ ከሆነ ስልካቸውም አይሰራም። አበቋ በቆ እዚያ በኋላ ሰኞ ማለት ነው።
ከዛ በኋላ እንዴት ሰሙ እርሶ? እንዴት ተነገሮት? ሰኞ ሲሄዱ ነው ይሄን የሰሙት ወይስ ቀድሞ የነገሮት ሰው አለ?
ያው እዚያው ላይ እንትኑን እጁን ታስሮ እንትኑ ተራው ሲደርሰው እንግዲህ አይኔ እያየማ አልሞትም፣ ያው እየሮጥኩ ብሞት ይሻላል እንጂ ምናምን ብሎ የወጣ ልጅ አንድ በአንድ ያው እሱ ነው የነበረ።
እሱ ነው information ኑ የሰጡት።
አዎ አሁን እስካሁን ድረስ ያው እጁም ምኑም ምኑም እስካሁን ድረስ እኔ በጣም እንደው የእሱን ያው እንግዲህ ፎቶ እንትን ብሎ ከሆነ ሊታይም ይችላል። እስካሁን ድረስ ምንም ጠቅላላ ሰውነትም የለውም። ራሱ ታስሮ እንግዲህ ሌባ ነው እንደዚህ አሁን የሚታሰር እንጂ ሰላማዊ ሰው እንደዚህ ነው የሚታሰረው።
አሁን ሲሰቃዩ ከሰነበቱት መካከል በረሃ ላይ በጫካ የተወሰዱም የጠፉ እንዳሉ ይነገራል። በዚህ በኩልስ ምን ይነግሩናል?
እሺ ያው የኔትንም ባለቤቴንም ያው ስትሞት ራሷን እሷን ገለው እዚያ በኋላ የሞተችው ልጅም ደግሞ እዚያ እንትን ያለ ደግሞ አሁንም አምልጣ የመጣች ትክክለኛ ስትናገር ያው ሰምተናል።
የባለቤቱን መገደል
በጣም አስጸያፊና አስዘግናኝ ነገር ነው። እንግዲህ ምን ማድረግ እንጃ። እኔ ላይ ያለው ጫና።
አምልጣ የመጣች ሴት አለች፣ አግኝታችኋል?
አዎ አንድ አለች፣ ትላንትና የገባች አገው ናት። ያው እንግዲህ ያው የት ላይ እንትን እንዳለች ወዲያው እንደመጣች እሷ ነው የተናገረች። ትክክለኛ በቃ መሆኑን በቃ እኛ መሆኑን እያየን ነው እንደዚያ የተናገርነው።
የባለቤቶን መገደል ትክክለኛ መረጃ ነው የነገረችዎት?
አዎ።
በአጠቃላይ ቤተሰቡ ሁሉ መሞታቸውን ጭምር።
በጣም እንግዲህ ሁሉም የተናገረው ራሱ አንዳንድ እንደ ጻድቃን ሰውነታቸው እንኳን ምስክር የሚሆን ያው ምን እያየን እንሙት እንግጠም ያለም ገጥሞም ያው የተወሰነ ይዞ የወደቀም ሰውም አለ። እዚያ ድምር ከሰጠናቸው መሀል ላይ ራሱ አሁን የተወሰነ ልጅም ነበረ። አንድ ሁለቱም ይዞ እስከ 6 ቤተሰብ ላይ ነው ህይወት ያጣችው። ያን ሁሉ ሙሉ በሙሉ መረጃ ያው እነሱ እዚያው ስለነበሩ ነግረውናል። እኔም ራሱ አሁን እዚያ ሁኜ ይሆን ያው ብሞትም ምን ብልም የተወሰነ ሰው ይዤ ሳልወጣ ወይም ሳልወድቅ አልቀርም ነበር። እንግዲህ ምን ያደርጋል። በጣም እና በጣም በዚህ በይባር ላይ ያለው እና በጣም አዘግናኝ ነገር ነው።
ራሱን ለመከላከል መቼ ያስችለዋል? አብዛኛው ጀሌ ነው፣ ጦር መሳሪያ የለው፣ እንዲይዝ አይፈቀድለትም ነው የሚሉን። እንዲያውም ምንጮች እየነገሩን ያለው ባዶ እጃችንን መከላከል አንችልም፣ ሁለተኛ ሌሊት ነው፣ የጸጥታ አካላትም ሊደርሱ አልቻሉም ይላሉ። በዚህ በኩልስ ምን ማለት ይቻላል? እስኪ የጸጥታ አካል መድረስና ማዳን አይችልም ነበር?
ትክክል ነው የሚባለው ሁላ እውነት ነው። ያው ትክክል ነው። አንድ ነገር ብንይዝም እኛ ራሱ አሁን ደብቀን ራሱ አሁን እኔ እንግዲህ ራሱ አሁን ያው ሽጉጥ ነበረ ስምንት ነገር ይዤ መንገድ መጓዝ አልችልም። ያው ፍርናሽ ውስጥ አድርጌ ነው እንትን የምል። በቅሎ እንኳን እንደ አጋጣሚ ጋር ይዤ ይታነቅብኛል። ተራራ ነው ድንጋይ አሸዋ ስጭን ይታነቅብኛል ብዬ ከወገቤ ላይ ካራ ብይዝ ካራዬን አስወርደው የሚቀሙ ሰዎች ናቸው። እነሱ ግን ቀስ በወገቡ ካራ በክንዱ ክላሽ ይዞ የሚንቀሳቀስ ህብረተሰብ ነው ያለ። ያው እንግዲህ ያለ ፈጣሪ አምላክ የእንጀራ ጉዳይ ብዙ ነገር ያሰማል እና ሀገራችን ሽጣችሁ መጣችሁ ደግሞ በእኛ ሀገር ላይ ደግሞ እንደዚህ እንጠራላቸው እያሉ መብታችን ረግጠው እንደ ጫማ ስበን ረግጠው ነው። ግን ይህን ብለን አስቀድመን የወረዳውን ብንናገር የዚያን ብናመለክት ምንም ተቀባይነትና አይ አማራ ነው አገው ነው ለእነሱ ደግሞ እኛ ሌላ ብሔረሰብ ነን ከእነሱ ጋር እንትን የምንል፣ እኛን አይንኩን እንጂ ምን አገባን እያለ ነው ያው ያለው እንትን ያው ቸለኝነት የሚመስል። አቀድሞ ቢጠነቀቅና እንደነገር ነው ወይም በስብሰባ ላይ እንደተናገር ነው ትኩረት አድርጎ መከላከያ እንዲያደራጅልን ምን ይልልን በዚህ ሁላ የሰው ሕይወት ለመጥፋት አይችልም። እንግዲህ ዛሬ ያው ሰሊጥ አጨዳ ነው። እንግዲህ አሁን መስቀል ከዋለ ሰሊጥ አጨዳ ደርሶ ሳለ ያውቀው ከምርታቸውና በማቅፋቸው ከንብረታቸውና በማቅፋቸው ከዚያም በላይ ህይወታቸውን እናጥፋቸው ብለው ያደረጉት ነገር ነው። እነሱም አጋር ሆኖ በመሆን ነው እንደዚህ ያደረጉት። እንግዲህ ምን ማድረግ አይቻልም። ያው እናንተ ባለው ነገር ያለውን ነገር ያው እንትን ብላችሁ በሉና እዚያ በኋላ እንግዲህ የምታየው ነው።
በጣም በጣም ያሳዝናል። አቶ ስጦታው፣ አጠቃላይ የሆነ ያለው ነገር ማንነትን መሰረት ያደረገ ጥቃት ነው። አገውና አማራን ነው እንጂ የምንፈልገው ሌሎቻችሁን አነካችሁም የሚል አይነት ሀሳብ እንዳላቸው ነግረውናል። ስለዚህ ሌሎች ደግሞ እኛን አይነኩንም ብለው አንዳንዶቹ ደግሞ ዝም የማለት ሁኔታ እያዩም ዝም የማለት ሁኔታ እንዳለ ነው የገለጹልን። እና እየሆነ ያለው ነገር ምን አደረጋችሁ ነው የሚሏችሁ? እናንተም ንጹሐን ሰዎች ናችሁ። በወንጀል የእነሱ ጋር የምትተነካኩበት ሁኔታ አለ ወይስ ምን አድርጉ በማለት ነው እየለዩ የሚያጠቁት ሰውን?
ምንድን ለእኛማ ለፍተን እነሱ ዝም ብለው ቁጭ ብለው ነው በቃ በአማራ ትከሻ ነው ያው የሚጠቀሙ። እንግዲህ መሬታቸውን ተከራይተንም ሆነ ያው የእኩልም ጥገኝነት ሆነ የሚሰራንም ምንም አልነን። በዚያ ነው አይናቸው የሚለበስ እንጂ ሌላማ ወይም እነሱን አልነካናቸው ወይ አልሰደብናቸው። እኛ ከመጠን ነው ዝቅ ብለን ራሱ አሁን መሸታ ቤት ላይ እንኳን ራሱ አሁን ሂሳብ አልከፍልም ሲል አይ ተው በቃ ነገ ትከፍላለህ ችግር የለውም ሂድ፣ ህግ ካለም ያስከፍለኛል፣ ህግ የሌለም ከሌለም ትበላዋለህ ብለን ስንል የቅርብ ታጣቂዎች እና የቅርብ አስተዳደር ስንናገር እኛ ምን አገባን ምን የአማራና የአገው ንብረት ያልቃል እንደ እኛ ላይ ተጠግተው አይደለ የእነሱን መሬት ሽጠው መጥተው በእኛ መሬት ላይ ነው አይደለ እንደዚህ የሚያደርጉ ምናምን ብለው በቃ በዚያም ጭም ትኩረት ያደረጉ አይ እኛ እኮ እናንተንም እኛንም በጋራ ልናድግ ነው፣ ያው አቅም ያለው ተከራይቶ አቅም የለም ደግሞ የእኩል ተጠግቶ ጉልበቱን ሽጦ ነው የሚበላ ብለን ብንል አይ አብዛኛውም ሙሉ በሙሉ ያው እነሱ ናቸው የሚወስዱብን፣ ህግም የለ ያው ህግ እንደሌለ ነው እኔ አንደኛ የምናገረው ያለ እና በጣም
ምናልባት ከዛ በኋላ እንግዲህ እርስዎ መጠው ካምፕ ላይ ወይም ደግሞ አዳራሽ ውስጥ መሆኑን ነግረውናል። ከአዳራሽ ውስጥ ሆነው እስከ መቼ ነው እንደዚህ ይቆዩ የሚሏችሁ? አሁን የወረዳ መስተዳድር አካላት አዳራሽ ላይ ያስቀምጠው ምንድን ነው ያሰቡት ነገር?
ገደብ የለውም። ቆዩ ነው በቃ ለወር እስከ ወር ድረስ ቆዩ ነው። ከወር በኋላስ በምን ነው የምንበላ? በምን ነው የምንጠጣ? በምን ነው ሳሙና የምንታጠብ? በምን ነው ጫማ የምንለብስ? እንዴት ነው? ካልሆነ በቃ እንሙት፣ ያው ንብረታችንን ማስወጡልን ያለውን ሬሳ አላሳይም ካላችሁ ንብረታችን አውጥተን እናንተ ባሰቡን በንብረታችን እንተዳደር፣ ህግ ያለው ቦታ ላይ ሄደን ስለምንገባ ብለን ስንል በቃ እስከ ወር እዚያም በበላይ ነው የሚሉ እንግዲህ ምን እንደሚያደርጉ እንጃ።
አድማጭ ተመልካቾቻችን እንግዲህ አቶ ስጦታው አወቀም እንደነገሩን ከሆነ እሳቸው የዘመን መለወጫ በዓልን በተሻለ መንገድ ለማክበር አቅም በፈቀደ መጠን ገበያ ሄደው የተለያዩ አስፈላጊ የሚባሉ ግብዓቶችን ገዝተው ለመመለስ ሙከራ በሚያደርጉበት ሰዓት እንደ አጋጣሚ ሆኖም የተወሰነ እቃቸውን እንደጫኑ መኪና ጥሏቸው ያመልጣል። በዛ ምክንያት ሳይሳፈሩ ይቀራሉ ማለት ነው። እሳቸው እዛው ቡለን ለማደር ይገደዳሉ። ነገር ግን ወደ ኤፓር ቀበሌ መሄድ አልቻሉም ነበር ማለት ነው። እንግዲህ በዕለቱም ምሽቱ ላይ ነው እንግዲህ ጥቃቱ የተፈጸመው። የእሳቸው ሰባት ቤተሰቦችን ጨምሮ በርካቶች እሳቸው እንደገለጹት 89 የሚሆኑ ንጹሐን በእነዚህ ታጣቂዎች አማካኝነት የተገደሉበት፣ የተጨፈጨፉበት፣ በስለትና በጥይት የተገደሉበት ሁኔታ እንዳለ ነው እሳቸው የገለጹልን። በአጠቃላይ እኒህ ሰው ሀዘንተኛ ናቸው። አሁንም ቢሆን በቡለን ወረዳ አዳራሽ ውስጥ ተቀምጠው እንደሚገኙ ነው የገለጹልን። ሄደው በአግባቡና በወጉ መሰረት ቤተሰቦቻቸውን ለመቅበር የሚችሉበት እድል እንዳልነበራቸውና እንደተከለከሉ፣ እርሶም ይሞታሉ በሚል አንሰድም ብለው የወረዳ መስተዳድር አካላት እንደከለከሏቸው ነው እየገለጹ ያሉት። አሁንም በአዳራሽ ውስጥ ነው የምገኘው ብለዋል። በቀጣይ እስኪ ምንድን ነው መደረግ ያለበት ይላሉ። በአጠቃላይ እንደዚህ አይነት ጥቃት እየፈጸሙ ያሉ አካላት አሉ። መንግስት እንደ መንግስት ኃላፊነቱን እንዲወጣ፣ ህዝቡም ደግሞ እንዲህ አይነት ጥቃት እየፈጸሙ ያሉ አካላት መቼም ቢሆን እረፍት የሌላቸው መሆኑን ተገንዝበው ራሱን እንዲከላከልና እንዲጠብቅ የሚያስተላልፉት መልእክት ካለ እስኪ እድሉን እንስጦት።
ያው እኛ መቼም ምንጊዜም እዚያ ላይ መኖር አንፈልግም። እኛ ራሱ አሁን እንግዲህ ምንም ሆነ ምንም ሆነ ያው ሀዘናችን ሀዘን ሆኖ ንብረታችን ያው ባለ ኃይል ታጅበን ያው ንብረታችን እንድናወጣ ነው የምንፈልግ። እንግዲህ የዚያ በኋላ ያው ምንም ሰላም እንደሌለው ነው የምንል። ያው እኛም ንብረታችንና ያው እንግዲህ ሀዘናችን ከጨረስን በኋላ እንግዲህ እስኪ የሚታየው ነገር መጨረሻው ላይ የሚታየው ነገር ይሆናል። ያው በዚህ ትብብር ሆኖ ንብረታችን ያለውን ነገር አግኝተን ያው አሁን ተስካር ምኑ ብዙ ነገር ያስፈልገናል። የኛ አማራና ያገው ዘሮች እነሱ ምንነቱንም ስለማያውቁ ነው በቃ ንብረትን መስሎ ማይታያቸው ቸለኝነት በቃ ሁሉም ነገር ለማድረግ የቻሉ። ያው እኛ ብዙ ነገር አለን የክርስቲያን አምላክ እንግዲህ በዚህ እናንተ እንትን ብላችሁ የምትለሱ እናንተ አግዙን፣ እናንተ ባለው ላይ ከኛ የተሳተውን ነገር ደግሞ እናንተ ገደፍ አድርጋችሁ ያው አቃንታችሁ እኛ ላይ የተሳተውን ነገር እንትን ብላችሁ የንብረታችንና የሀገራችን እንድንወጣ የሚሆነውን ነገር እንድታመቻችልን ነው የምንፈልገው።
አቶ ስጦታው፣ አሁን የእርስዎ ቤተሰብና እዛ አካባቢ የተገደሉት አካላት በሙሉ የቀብር ስነ ስርዓታቸው ተፈጽሟል ነው የሚሏችሁ ወይስ እንዴት ነው እየነገሯችሁ ያለው?
ምንም የለም። ራሱ ጭራሽ ምን እንዳነሳ ከነሱ ላይ ከህዝብ ላይ የሰማነው መረጃ የለም። አትሄዱም አትሄዱም እዚያ ምንም አለ ምንም አለ ነው ያው እንደሌሉ ነው ያው መረጃ ለማጥፋት እንደሆነ እናውቃለን። ያው ምንም ቅብር ስነ ስርዓት ሆነ ምን ሆነ ምን ሆነ በቃ ዝም ብለን ነው አሁን እንግዲህ ያው አላይል ሌላ መንገድ ላይ የወጣችበት ህፃን አይን አይን እንደሚያይ እንደዚያ እያየን ነው ዝም ብለን ሙሉ ላይ ተቀምጠን ያለ እና የደረሰበት አሁንና የደረሰባቸው አሁን እኛ መንግስት ያው ያዘናችን እና የዚያን እንደኛ ተሰምቶት እኛ የምንኖርበትን እኛ ያው ሀዘናችን የምናፈስበትን ያለም ደግሞ እንግዲህ ከሞተም በኋላ ደግሞ ንብረታችን የምንሰበስብበትን ያለውን ነገር ደግሞ መብታችን ተከብሮ የምንኖርበትን በቃ ያለውን ነገር ሁሉም ነገር እንደምንኖርበትን በእናንተ ላይ ያው ትብብር እንዲደረግልን ነው እኔ የምጠይቀው።
መልካም። አቶ ስጦታው አወቀ በመተከል ዞን የቡለን ወረዳ የኤፓር ቀበሌ ነዋሪ ሰባት ቤተሰቦችን እንዳጡ ነው የገለጹልን። በዚህም አሁንም በችግር ላይ መሆኖቶን አስረድተውናል። በአዳራሽ ውስጥ ነው ከሌላ 80 እና ከዛ በላይ የሚሆኑ ሰዎች ጋር እየኖርኩ ያለሁት ነው ያሉት። አድማጭ ተመልካቾቻችን እንግዲህ አቶ ስጦታው አወቀን አዳምጣችኋቸዋል። የምትችሉ ደግሞም ያው በመተከል ዞን በተለያዩ ወረዳዎች ላይ ጥቃት እየደረሰባቸው ላሉ ወገኖቻችን መድረስ እንድትችሉ በዚሁ አጋጣሚ የአማራ ሚዲያ ማዕከልም ለማሳሰብ ይወዳል። አጠቃላይ ዝግጅቱን ይዤላችሁ የቀረብኩት አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። በጣም እናመሰግናለን አቶ ስጦታው አወቀ፣ እግዚአብሔር ይስጥልን።
እግዚአብሔር አብረ ሁላችንም
ሰላም ይሁኑ። ቻው።